ሰላም ጤና ይስጥልኝ። ከምንጊዜም ሚዲያ የሰዓቱን መረጃዎች ይዘናል። ጅቡቲ ኢትዮጵያ የታጁራ ወደብን ሙሉ በሙሉ እንድታስተዳድር አማራጭ አቅርቤያለሁ አለች። ብፁዕ አቡነ አብርሃም እግዚአብሔር ቁጣውን ወደ ምሕረት እንዲለውጠው ንስሐ መግባት አለብን አሉ። የፐርፐዝ ብላክ ስራ አስፈጻሚዎች በቁጥጥር ስር ዋሉ። ኢሰማኮ የዝቅተኛ ደሞዝ ወለል አለመወሰን የመኖርና ያለመኖር ጉዳይ መሆኑን አስታወቀ። የሸገር ከተማ ነዋሪዎች ማስፈራሪያዎች እየደረሷቸው እንደሆነ ተናገሩ። የወላይታ ዞን ምክር ቤት ሹመቶችን ሰጠ። በአፍሪካ ቀንድ ቀጠና የተነሳውን ውጥረት ለማርገብ ጅቡቲ ከወደቦቿ አንዱን ኢትዮጵያ በቀጥታ እንድታስተዳድር ለማድረግ አማራጭ ማቅረባቸውን የአገሪቱ የውጭ ጉዳይ ሚኒስትር መሐሙድ አሊ የሱፍ ተናገሩ። ኢትዮጵያ የባህር መዳረሻ እንድታገኝ አንደኛውን የጅቡቲ ወደብ ሙሉ በሙሉ እንድታስተዳድር አገራቸው አማራጭ አቅርባለች ሲሉ የውጭ ጉዳይ ሚኒስትሩ ከቢቢሲ ፎከስ ኦን አፍሪካ ጋር ባደረጉት ልዩ ቃለ ምልልስ ገልጸዋል። ጅቡቲ ያቀረበችው ወደብ ከኢትዮጵያ በ100 ኪሎ ሜትር ርቀት ላይ የሚገኘው የታጁራ ወደብ መሆኑን የውጭ ጉዳይ ሚኒስትሩ በዚህ ቆይታቸው ገልጸዋል። ራሷን በነፃ ሀገርነት ካወጀችው ሶማሊላንድ ጋር በተደረሰ የባህር በር መግባቢያ ስምምነት የተነሳ ከሶማሊያ ጋር የተነሳውን ውጥረት ለማርገብ እንዲሁም የኢትዮጵያን የባህር በር መዳረሻ ችግር ለመቅረፍ ይህ አማራጭ እንደሚያግዝ ተናግረዋል። ሚኒስትሩ ኢትዮጵያ የባህር በር መዳረሻ እንድታገኝ የሚያስችላትን በሀገሪቱ ሰሜናዊ ክፍል የሚገኘውን ወደብ እንዲሁም አዲስ የተገነባ ኮሪደር እንድታስተዳድር ሀሳብ ቀርቧል ብለዋል። ይህንን አማራጭ የሀገሪቱ ፕሬዝዳንት ኦማር ጉሌህ ለኢትዮጵያ ማቅረባቸውንም ገልጸዋል። የውጭ ጉዳይ ሚኒስትሩ ለኢትዮጵያ የቀረበው የወደብ የማስተዳደር አማራጭ ለየትኛው የመንግስት አካል፣ መቼ እንዲሁም በምን አይነት ስምምነት እንደሆነ ዝርዝር መረጃዎችን አልሰጡም። ኢትዮጵያም የጅቡቲን ወደብ ለማስተዳደር ስለቀረበላት አማራጭ ያለችው ነገር የለም። ሆኖም በአማራጭ ሀሳቡ ዙሪያ በሚቀጥለው ሳምንት በሚካሄደው የቻይና አፍሪካ የመሪዎች ጉባኤ ከሁለቱ መሪዎች ጋር ለመወያየት እድል እንደሚኖር ሚኒስትሩ ጠቁመዋል። በ90 ሚሊዮን ዶላር በተገነባው የታጁራ ወደብ ኢትዮጵያ ከ4 ዓመት በፊት መጠቀም መጀመሯን የአገሪቱ የባህር ትራንስፖርትና ሎጂስቲክስ አገልግሎት በወቅቱ አስታውቆ ነበር። በኢትዮጵያ በአፋር ክልል አለ የሚባለውን በቢሊዮን ቶኖች የሚገመት የፖታሽ ክምችትን እንዲሁም ለድንጋይ ከሰልና የብረት ጭነቶችን በታጁራ ወደብ በኩል ወደ ውጭ ለመላክ እቅድ እንዳለ ተገልጿል። በተለይም ከታጁራ ወደብ እስከ ወደቧ ከተማ በልሆ ድረስ ያለው 120 ኪሎ ሜትር መንገድ በ156 ሚሊዮን ዶላር የተገነባ ምቹ አስፋልት በመሆኑ በተሽከርካሪዎች ዘንድ ተመራጭ እንደሆነም በወቅቱ ተገልጾ ነበር። የባህር በር አልባዋ ኢትዮጵያ የገቢና ወጪ ንግዷን የምታካሂደው በጅቡቲ ወደብ በኩል ሲሆን ይህም ሀገሪቱን በዓመት ከ1 ቢሊዮን ዶላር በላይ ያስወጣታል። ኢትዮጵያ የንግድ መተላለፊያ ወደብ ለማግኘትና የባህር ኃይሏን ለማጠናከር ካላት ፍላጎት የተነሳ ነፃ ሀገርነቷን ካወጀችው ሶማሊላንድ ጋር ስምምነት መፈረሟ ከሶማሊያ ጋር ዲፕሎማሲያዊ ውጥረት ውስጥ ከቷታል። የውጭ ጉዳይ ሚኒስትሩ ከቢቢሲ ጋር ባደረጉት ቆይታ ውጥረት ውስጥ የገቡት ሁለቱ ሀገራት በውይይት የያዙትን የሰፋ የአቋም ልዩነት የሚያጠቡበት ሁኔታ ሊፈጠር ይገባል ብለዋል። ጅቡቲ፣ ኬንያ እና ሌሎች የቀጠናው ሀገራት መድረኩን የማመቻቸት ሚና ሊጫወቱ እንደሚችሉም ጠቁመዋል። ልዩነታቸውን የሁለቱም ሀገራት ሉዓላዊነት በተከበረበት ሁኔታ ሊፈታ እንደሚገባም ሚኒስትሩ ተናግረዋል። አገራቱ የገቡበት ውጥረት የበለጠ ቀጠናውን ስጋት ውስጥ እንደሚከተው የተናገሩት የውጭ ጉዳይ ሚኒስትሩ በአሁኑ ወቅት በኤደን ባህረ ሰላጤና በባብ ኤል ማንደብ ግዛት ከየመን ሁቲ ታጣቂ ቡድን ጥቃት እየደረሰብን ነው ብለዋል። ጅቡቲ የተረጋጋች ሀገር ብትሆንም በጎረቤት ሀገራት ያለው ውጥረት የማይረግብ ከሆነ ለሀገራቸውም ከፍተኛ ስጋት መሆኑን ገልጸዋል። የውጭ ጉዳይ ሚኒስትሩ ሁለቱም ሀገራት ውጥረት ከሚያባብሱ መግለጫዎችና ትርክቶች እንዲቆጠቡም አሳስበዋል። በታላቁ ህዳሴ ግድብ ምክንያት ለዓመታት ከኢትዮጵያ ጋር ስትወዛገብ የነበረችው ግብጽ ከሶማሊያ ጋር የወታደራዊ ትብብር ስምምነት መፈራረሟ ኢትዮጵያን እንዲሁም የአፍሪካን ቀንድ ቀጠናን ስጋት ላይ ጥሏል። ግብጽ ራሷን በነፃ ሀገርነት ካወጀችው ሶማሊላንድ ጋር በተገባው የባህር በር መግባቢያ ስምምነት ከኢትዮጵያ ጋር ውዝግብ ውስጥ ለገባችው ሶማሊያ በሁለት የጦር አውሮፕላኖች የጦር መሳሪያዎች መላኳን ተከትሎ ውጥረቶቹ ተካረዋል። የሁለቱ ሀገራት ወታደራዊ ትብብር ስጋት ውስጥ የጣላት ኢትዮጵያም የአፍሪካ ቀንድ ቀጠናን ለማተራመስ እየተወሰደ ያለውን እርምጃ በዝምታ እንደማትመለከት አስታውቃለች ሲል ቢቢሲ ዘግቧል። በሌላ በኩል በሶማሊያ በባኩል ክልል በምትገኘው ሁዱር ከተማ የሚገኙ ባለስልጣናት የግብፅ ኃይሎች በአካባቢው የሚሰማሩ ከሆነ እንደሚቃወሙ አስታውቀው የኢትዮጵያ ወታደሮች የአዲሱ የአፍሪካ ሕብረት አካል እንዲሆኑና ተልዕኳቸውን እንዲቀጥሉ እንደሚሹ ማስታወቃቸውን ቪኦኤ ዘግቧል።
በሀገራችን ኢትዮጵያ ከቅርብ ጊዜ ወዲህ በተለያዩ አካባቢዎች በተከሰቱ የመሬት መንሸራተት አደጋዎች ሕይወታቸው ባለፉ ወገኖች ብፁዕ አቡነ አብርሃም የጠቅላይ ቤተ ክህነት ዋና ስራ አስኪያጅ የባህር ዳርና ሰሜን ጎጃም አህጉረ ስብከት ሊቀ ጳጳስ የሐዘን መግለጫና መልእክት አስተላለፉ። ብፁዕነታቸው በመጀመሪያ በዚህ በነሐሴ ወር በተለያዩ አካባቢዎች በመሬት መንሸራተት ምክንያት በሰው ላይና በንብረት ላይ የደረሰ አደጋና ጉዳት መኖሩን ተረድተናል። ነገር ግን ሱባኤም ስለነበር በጊዜው መልእክት ባለማስተላለፋችን ይቅርታ እንጠይቃለን ያሉ ሲሆን፣ በጎፋ ሀገረ ስብከት ቡልቂ ወረዳ ኬንቾ ሻንቻ ጎንዚ ቀበሌ በደረሰው አደጋ የተሰማንን ሐዘን ገልጸን የነበረ ቢሆንም ከዚያ በኋላ በሲዳማ ሀገረ ስብከት ወንሾ ወረዳ፣ በወላይታ ሀገረ ስብከት ካዎ ኮይሻ ወረዳ፣ በጋሞ ሀገረ ስብከት ደረሴ ወረዳ፣ በሰሜን ጎንደር ሀገረ ስብከት በደባርቅ ጠለምት ወረዳ እና በመቀሌ ደግሞ የቅዱስ ገብርኤል ቤተክርስቲያን ናዳ ውስጥ በመግባቱ ብዙ ፈተና ውስጥ መግባታችን ይታወቃል። በመሆኑም እነዚህ የደረሱት አደጋዎች እግዚአብሔር ዳግም እንዳያመጣቸው ቸርነቱና ጥበቃው አይለየን ያሉ ሲሆን፣ በአደጋው ምክንያት ጉዳት ለደረሰባችሁ ሰዎች እግዚአብሔር መጽናናቱን ይስጣችሁ ብለዋል። አክለውም የሰው ልጆች ላይ አደጋ እንዳይደርስና ከክፉ ነገር እንዲጠብቀን የሚጮኸው ወደ እግዚአብሔር ነው። የመሬት መንሸራተትና የመሳሰሉትን አደጋዎች መፍትሄ የሚገኘው ከእግዚአብሔር ብቻ ነው። ስለዚህ ሁላችንም የአደጋ ዜና ሰምተን ብቻ ማለፍ ሳይሆን እንደየሃይማኖታችን ወደ ፈጣሪ ምድሪቱን የበረከት ምድር አድርግልን ብለን መጸለይ ነው ያለብን። በሩቅ ስንሰማ የነበረውን ዜና ዛሬ በሀገራችን እየተሰማ ነውና ፈጣሪ ቁጣውን ወደ ምሕረት እንዲለውጠው ወደ እርሱ በመጮህ ንስሐ መግባት አለብን ብለዋል። እንደ ኢትዮጵያ ኦርቶዶክስ ተዋሕዶ ቤተክርስቲያን ከፊታችን በቀናት አጭር በሚስጥር ግን ብዙ ሚስጥራትን የያዘችው ወርሃ ጳጉሜን እግዚአብሔር ምሕረቱን ወደኛ እንዲልክልን በጸሎት እንጠይቀው። ምክንያቱም ፈጣሪ አምላክ ይቅር ባይና ሩህሩህ አምላክ ስለሆነ በንስሐና በጸሎት መትጋት አለብን በማለት አባታዊ መልእክታቸውን አስተላልፈዋል። በተጨማሪም ባለፉት ጊዜያት ላይ የተፈጠሩትን ነገሮች ትተን አዲሱን ዓመት በሰላም እንድንቀበል ቀሪውን ጊዜያቶች የዝግጅትና የማቀጃ ጊዜ እናድርጋቸው ያሉ ሲሆን፣ በመጨረሻም ለወገን ደራሽ ወገን ነውና ሁላችንም መረዳዳትና መተጋገዝ አለብን። በድጋሚ ከላይ በተጠቀሱትና በሌሎች ቦታዎች ላይ ፈተና የደረሰባችሁ ወገኖቻችን እግዚአብሔር ያጽናናችሁ፣ እግዚአብሔር አምላክ ፈተናዎቹን በቃ ይበለን፣ ልመናችንን ይቀበለን በማለት አባታዊ መልእክታቸውን ትላንት አስተላልፈዋል። ዘገባው የተዋሕዶ ሚዲያ ማዕከል ነው። የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች በቁጥጥር ስር ዋሉ። የፐርፐዝ ብላክ ኢቲኤች ትሬዲንግ አክሲዮን ማህበር ስራ አስፈጻሚዎች ስልጣንን አላግባብ በመገልገልና ከባድ አታላይነት የሙስና ወንጀሎች ተጠርጥረው ትላንት በቁጥጥር ስር ውለዋል። በማህበሩ ተጭበርብረናል ያሉ ባለአክሲዮኖች ለፖሊስ ባቀረቡት አቤቱታ መነሻነት ምርመራ ተጀምሮ የአክሲዮን ማህበሩ ስራ አስፈጻሚዎች ከላይ በተገለጹት ምክንያቶች በአዲስ አበባ ፖሊስ ኮሚሽን በቁጥጥር ስር ውለዋል። ማህበሩ መሀል ሜክሲኮ ላይ ገና በእጁ ባላስገባው መሬትና ይዞታ ቤት ገንብቶ ባለሶስት መኝታ አፓርትመንት በ1.5 ሚሊዮን የሚሸጥ መሆኑን በሚዲያና በራሪ ወረቀቶች በማስተዋወቅ ከህዝቡ ገንዘብ ሲሰበስብ መቆየቱን በተለያየ መንገድ ከህብረተሰቡ ሲቀርቡ የነበሩ ቅሬታዎች እንደሚያመለክቱና በዚህ መነሻም ስራ አስፈጻሚዎቹ በተጠረጠሩበት የሙስና ወንጀል በቁጥጥር ስር መዋላቸውን ፍትህ ሚኒስቴር አስታውቋል። የፐርፐዝ ብላክ መስራች ዶክተር ፍስሐ እሸቱ በቅርቡ ከሀገር መውጣታቸውና ከፍተኛ መጠን ያለው ጉቦ እንዲሰጡ በመንግስት የስራ ኃላፊዎች ስለመጠየቃቸው መግለጫ መስጠታቸው ይታወሳል። የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ የዝቅተኛ ደሞዝ ወለል አለመወሰን የመኖርና የአለመኖር ጉዳይ ነው አለ። የኑሮ ውድነቱ ሰራተኛው ከሚያገኘው ገቢ ጋር ሊመጣጠን ባለመቻሉ ዜጎች በአስቸጋሪ ሁኔታ ላይ ኑሯቸውን እንዲገፉ አስገድዷል ያለው የኢትዮጵያ ሰራተኛ ማህበራት ኮንፌዴሬሽን ኢሰማኮ ማስተካከያዎች እንዲደረጉ በተደጋጋሚ ጥያቄ ሲያቀርብ ቆይቷል። ዝቅተኛ የደሞዝ ወለል እንዲወሰንና የግብር ቅነሳ እንዲደረግ ኢሰማኮ ነሐሴ 24 ቀን 2015 ዓ.ም ከጠቅላይ ሚኒስትር አብይ አህመድ ጋር በነበረው ውይይት ጥያቄ ማቅረቡ ይታወሳል። በወቅቱ ጠቅላይ ሚኒስትሩ ለስራና ክህሎት ሚኒስቴር፣ ለፍትህ ሚኒስቴር፣ ለገንዘብ ሚኒስቴር እና ለሌሎች ተቋማት ጉዳዩን አይተው እንዲያቀርቡላቸው ኃላፊነት ሰጥተው ነበር። ኢሰማኮ ኃላፊነት ከተሰጣቸው የመንግስት ሚኒስቴር መስሪያ ቤቶች ጋር በጉዳዩ ዝርዝር ሁኔታዎች ላይ ከውይይቱ በኋላ በአካል ተገናኝቶ መክሮ ነበር። ሆኖም እስካሁን በጉዳዩ ላይ አንዳች እልባት ባለመሰጠቱ ከ15 ቀናት በፊት ለጠቅላይ ሚኒስትሩ ድጋሚ ጥያቄውን በደብዳቤ ማስገባቱን የኮንፌዴሬሽኑ ፕሬዝዳንት አቶ ካሳሁን ፎሎ ይህንን ዘገባ ላዘጋጀው ለአል ዐይን አማርኛ ተናግረዋል።
የደሞዝ ወለል በኢትዮጵያ አለመኖሩ ቀጣሪዎች ባሻቸው ዋጋ ሰራተኞችን እንዲቀጥሩ፣ የደሞዝ መጠን በአሰሪዎች መልካም ፈቃድ ላይ እንዲወሰንና ለተመሳሳይ ስራ የተለያየ ክፍያ እንዲፈጸም ስለማድረጉ ኮንፌዴሬሽኑ ይገልጻል። ፕሬዚዳንቱ አቶ ካሳሁን እንደሚሉት አሁን ባለው ሁኔታ የኢንዱስትሪ ሰራተኞችን ደሞዝ ከ800 ብር አንስቶ ለዲግሪ ተቀጣሪዎች እስከ 2000 ብር ድረስ በሚሆን ዝቅተኛ ክፍያ እያገለገሉ ይገኛሉ። ይህ ደሞዝ ዜጎች የሚያስፈልጋቸውን መሰረታዊ የህይወት ጥያቄ፣ ምግብ፣ መጠለያ፣ አልባሳትና የቤት ጥያቄን ሊመልስ ቀርቶ 5 ሊትር ዘይት እንኳን የመግዛት አቅም እንደሌለው የገበያውን ሁኔታ መመልከት በቂ ነው ሲሉ ያክላሉ። ሰራተኛው የኑሮ ፍላጎቱን በመጠኑም እንኳ መመለስ ካልቻለ ምርታማነቱ ጥያቄ ውስጥ ይገባል የሚሉት አቶ ካሳሁን የዝቅተኛ ደሞዝ ወለል መወሰን የመኖርና የአለመኖር ጉዳይ ነው ሲሉ ይገልጹታል። የኢሰማኮ ፕሬዝዳንት አቶ ካሳሁን 95% የሚሆኑት የአፍሪካ ሀገራት የዝቅተኛ የደሞዝ ወለል እንዳላቸው ይናገራሉ። በእኛ ሀገር ኢንዱስትሪ ፓርኮች ውስጥ ገብተው የሚሰሩት አልሚዎች በሌሎች ሀገራትም የሚሰሩ በመሆናቸው አሰራሩን ያውቁታል የሚሉት ፕሬዝዳንቱ መነሻውን ለመወሰን በዚህ ልክ ለምን አስቸጋሪ እንደሆነ አላውቅም ሲሉ ገልጸዋል። አቶ ካሳሁን አክለውም ኢንቨስተሮች ወደ ሀገር ውስጥ ሲገቡ የሚመጡበት ርካሽ የሰው ኃይል አለ የሚለው መሳቢያ መንገድ ሊቀር እንደሚገባ ጠቁመዋል። የደሞዝ ወለል የውጭ ባለሀብቶችም ሊገነዘቡት የሚችሉት ዓለም አቀፋዊ አሰራር ስለሆነ ምክንያታዊ በሆነ መንገድ አፋጣኝ ምላሽ እንደሚሻም ተናግረዋል። ኮንፌዴሬሽኑ በጥያቄ መልክ ካነሳቸው ጉዳዮች መካከል ሌላው የገቢ ግብር ቅነሳን የሚመለከት ነው። ከ10,900 ጀምሮ ደሞዝ የሚከፈለው ኢትዮጵያዊ 35% ድረስ የገቢ ግብር ይቀነስበታል። በዚህም ገንዘብ አሁን ካለው የመግዛት አቅም አኳያ 10,000 ብር እና 30,000 ብር የሚከፈለው ደሞዝተኛ እኩል ሊቀረጡ እንደማይገባ በመግለጽ 35% የገቢ ግብር የሚጀምርበት ደሞዝ ከፍ እንዲል ጥያቄ አቅርቧል። የኢትዮጵያ ስታትስቲክስ አገልግሎት በ2013 ዓ.ም በሰራው የሰራተኛ ኃይልና የፍልሰተኞች ዳሰሳ በአገር አቀፍ ደረጃ ለሰራተኞች የሚከፈለው ያልተጣራ አማካይ ወርሃዊ ደሞዝ 4127 ብር እንደነበር አስቀምጧል። በተመሳሳይ በዓለም አቀፉ ሰራተኞች ድርጅት ዳሰሳ መሰረት በ2013 ዓ.ም በኢትዮጵያ ወደ 40.5 ሚሊዮን የሚጠጉ ሰራተኞች እንደነበሩ ገልጾ ከአጠቃላይ የደሞዝ ተከፋይ ሰራተኞች ውስጥ 48% የሚሆኑት በመንግስት ዘርፍ፣ ቀሪዎቹ 52% ደግሞ በግሉ ዘርፍ ተቀጥረው እንደሚሰሩ በዳሰሳው ላይ አመላክቷል። ከ3 ዓመታት በኋላ ይህ የሰራተኛ ቁጥር በርካታ ጭማሪ ሊኖረው እንደሚችል ሲጠበቅ፣ ክፍያው ግን እምብዛም ለውጥ ያልታየበት ነው። የብሔራዊ ባንክ ያደረጋቸውን የማክሮ ኢኮኖሚ ማሻሻያዎች ተከትሎ በመንግስት ሰራተኛው ላይ የሚፈጠረውን የኑሮ ጫና ለመቀነስ ከ300% ድረስ ደሞዝ ለመጨመር ማሰቡ ኮንፌዴሬሽኑ በመልካም የሚቀበለው ቢሆንም ነገር ግን ዘላቂ መፍትሄ መሆኑ ላይ አይስማማም። ለመንግስት ሰራተኞች የሚደረገው የደሞዝ ማሻሻያ የግል ድርጅቶች ተቀጣሪዎችንና የፋብሪካ ሰራተኞችን እንዲሁም ከመንግስት በጀት ውጭ የሚንቀሳቀሱ ተቋማትን ታሳቢ አለማድረጉንም በቅሬታ መልክ ያነሳል። የኮንፌዴሬሽኑ ፕሬዝዳንት ካሳሁን ሲናገሩ ገበያው ለሁሉም እኩል ነው። በኑሮ ሁኔታው ጫና የሚያስተናግዱ የግሉም የመንግስትም ተቀጣሪ ናቸው። ስለዚህ ለአንዱ የደሞዝ ማስተካከያ ተደርጎ አንዱን ባለበት ቀጥል ብሎ መፍረድ የኑሮ ልዩነቱን ይበልጥ የሚያሰፋው ነው። ስለሆነም ዘላቂ መፍትሄው ወጥ የሆነ የደሞዝ ወለልን ማስቀመጥ ነው ብለዋል አቶ ካሳሁን። ነገር ግን በሚቀጥለው ዓመትም ጥያቄው ይመለሳል ብለን አንጠብቅም። ምክንያቱም የስራና ክህሎት ሚኒስቴር የዝቅተኛ ደሞዝን የሚወስን ቦርድ የሚቋቋምበት ሁኔታ ላይ ለመወያየት በ2017 ነው እቅድ ውስጥ ያካተተው። ይህም ማለት ቦርዱ ተቋቁሞ ከዚያ ደግሞ የደሞዝ ወለልን ለመወሰን ጥናቶችን ለማጥናት የሚወስድበትን ጊዜ ስታስበው ረጅም ጊዜ ሊወስድ እንደሚችል የሚያሳይ ነው። ረሃብ ደግሞ ጊዜ አይሰጥም ብለዋል። ከ5 ዓመት በፊት የወጣው የአሰሪና ሰራተኛ ጉዳይ አዋጅ ዝቅተኛ ደሞዝን የሚወስን የመንግስት የአሰሪና ሰራተኛ ተወካዮች እንዲሁም ሌሎች ባለድርሻ አካላት የሚሳተፉበት የደሞዝ ቦርድ እንደሚቋቋም ይደነግጋል። ይሁንና ቦርዱ እስከዛሬ ድረስ ሳይቋቋም ቆይቶ የስራና ክህሎት ሚኒስቴር በ2017 በጀት ዓመት ቦርዱ በሚቋቋምበት ሁኔታ ላይ ለመምከር በእቅድ ደረጃ ይዞ እየተንቀሳቀሰ መሆኑን የውሳኔውን አፈጻጸም ሊያዘገየው እንደሚችል በኢሰማኮ ዘንድ ስጋት አለ። ኢኮኖሚው መክፈል ከሚችለው በላይ አንጠይቅም ያሉት ፕሬዝዳንቱ፣ ነገር ግን የውጭ ባለሀብቶችም የሀገር ውስጥ ቀጣሪዎችም የሚያውቁትን በሌሎች ሀገራትም የሚሰራበትን ሰራተኛው የኑሮውን ጫና ሊቋቋምበት የሚችልበት ሚዛናዊ ማሻሻያ ጊዜ ሊሰጠው የሚገባ ጉዳይ አለመሆኑን ነው ያነሱት። አሁን ባለው የኑሮ ሁኔታ የደሞዝ ቦርድ ተቋቁሞ የዝቅተኛ ደሞዝ ወለል እስኪወሰን አንድ ዓመት ሊፈጅ እንደሚችል ተናግረው መንግስት ከዚያ በፊት ሰራተኛው የሚገኝበትን ሁኔታ የተለየ ትኩረት ሰጥቶ እንዲያጤነው ጥያቄያቸውን ከ15 ቀናት በፊት ለጠቅላይ ሚኒስትሩ በድጋሚ በደብዳቤ ማስገባታቸውን ለአል ዐይን አማርኛ አስረድተዋል።
በሸገር ከተማ ያሉ ነዋሪዎች ከሰሞኑ የተለያዩ የእስር ማስፈራሪያዎች እየደረሳቸው እንደሆነ ተናገሩ። በአንዳንድ የሸገር ከተማ አካባቢዎች ያሉ ነዋሪዎች ከሰሞኑ እናስራቸዋለን የሚል ማስፈራሪያ ከከተማ አስተዳደሩ እየደረሳቸው እንደሆነ ነገሩኝ ሲል መሰረት ሚዲያ የሚከተለውን ዘግቧል። በሸገር ከተማ ኮዬ ፈጬ በልዩ ስሙ አቦ ማዞሪያ አካባቢ ባሉ ኮንዶሚኒየሞች ያሉ ነዋሪዎች የምሽት ጥበቃ ወይም ሮንድ መውጣት እንዳለባቸው እንደተነገራቸው ገልጸው፣ በተለያየ ምክንያት መውጣት ያልቻለ ሰው ግን ለሁለት ጊዜ ለእያንዳንዱ 500-500 ብር እንደሚቀጣ ይገልጻሉ። በሶስተኛው ግን ለሰላም ባለመተባበር በሚል እንደምንታሰር እየተነገረን ነው። መኖሪያ ቤታችን ድረስ በመምጣት ስላልወጣን የተጣለውን የ500 ብር ቅጣት በመክፈል ደረሰኙን ይዘን እንድንገኝና በነጋታው ሲመጡ ደረሰኙን ማየት እንዳለባቸው በማስፈራሪያ ተነግሮናል ብለው ነዋሪዎቹ ተናግረዋል። ሮንዳ ለመውጣት የሚያስከስስበት የሕግ አግባብ አለ ወይ? በቀጣይ ከላይ የተጠቀሰው የመታሰር ሁኔታ በተመለከተስ ብለው ጥያቄ አቅርበዋል። በሌላ በኩል ደግሞ በዚሁ የሸገር ከተማ ከፉሪ እስከ ሰበታ ባለው በዋናው አስፋልት ላይ አጥር ያለው ነዋሪም ሆነ የንግድ ተቋም በሩን እንዲያጸዳና በአጥሩ ላይ ሰማያዊ ቀለም እንዲቀባ እስከ ዛሬ ቅዳሜ ነሐሴ 25 ግዴታ መጣሉን ነዋሪዎች ጠቁመዋል። ይህንን ያላደረገ የ5000 ብር ቅጣት ወይም እስር እንደሚጠብቀው ማስጠንቀቂያ ተሰጥቶናል። ምክንያቱ ደግሞ ከፍተኛ ባለስልጣናት ከሰሞኑ በአካባቢው እንደሚያልፉ ስለሚጠበቅ እንደሆነ ሰምተናል ብለው ቅሬታቸውን አሰምተዋል። አቶ ጴጥሮስ ወልደ ማርያም በምክትል ማዕረግ የወላይታ ዞን ዋና አስተዳዳሪ በመሆን ተሾሙ። የወላይታ ዞን ምክር ቤት አራተኛ ዙር 12ኛ የስራ ዘመን አንደኛ መደበኛ ጉባኤ የተከበሩ አቶ ጴጥሮስ ወልደ ማርያምን በምክትል ማዕረግ የወላይታ ዞን ዋና አስተዳዳሪ አድርጎ ሾሟል። መደበኛ ጉባኤው በተጨማሪም የተለያዩ ሹመቶችን አጽድቋል። አንደኛ፣ አቶ ዘውዱ ሳሙኤል የወላይታ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት ኃላፊና የመንግስት ዋና ተጠሪ፣ ሁለተኛ፣ ዶክተር ዳንኤል ዳሌ የወላይታ ዞን ምክትል አስተዳዳሪና ግብርና መምሪያ ኃላፊ፣ ሶስተኛ፣ አቶ መስፍን ቶማስ የወላይታ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት የፖለቲካና ሕዝብ ግንኙነት ዘርፍ ኃላፊና የመንግስት ረዳት ተጠሪ፣ አራተኛ፣ ወይዘሮ ሰላማዊት ሳሙኤል የወላይታ ዞን ብልጽግና ፓርቲ ቅርንጫፍ ጽሕፈት ቤት አደረጃጀት ዘርፍ ኃላፊና የመንግስት ረዳት ተጠሪ በመሆን ተሹመዋል። የነሐሴ 25 2016 የሰዓቱ መረጃዎቻችን ይህንን ይመስሉ ነበር። ቀሪ ፕሮግራሞቻችንን ይዘን በድጋሚ እስከምንገናኝ ሰላም ዋሉ።